እሺ፣ የኔንም በአላህ ንገረኝ፣ ጨንቆኛል። የደረስኩ እርጉዝ ነኝ። አረንጓዴ ረጅም ቀሚስ፣ አረንጓዴ ሂጃብ ለብሼ አየሁኝ። ፍታልኝ፣ ጥሩን ካልሆነ ዱዓ አደርጋለሁኝ። አረ ጥሩ ነው፣ ማሻአላህ፣ አላህ በሰላም ይገላግልሽ። ጥሩ ነው ህልሙ። አረንጓዴ ልብስ ያው የጀነት ሰዎች የሚለብሱት ልብስ መሆኑ ይታወቃል። አረንጓዴ ልብስን ሂጃብም እንደዚሁም ቀሚሱም ጥሩ ነው። ይሄ የሚያመላክተው እርግዝናሽ ቀለል እንደሚል፣ በሰላም ኢንሻአላህ በሰላም በጤና ጤነኛ የሆነ ልጅን እንደምትወልጂ፣ ለዛውም ወንድ ልጅን እንደምትወልጂ ያመላክታል። ከዛ በተጨማሪ ልጁ ምንም አይነት ችግር፣ ተጓዳኝ ችግር የሌለበት፣ እንደውም ለቤተሰቦቹ ለወላጅ ጥሩ መልካም የሆነ ልጅን፣ እንደዚሁም ደግሞ ኸይረኛ ኢማነኛ የሆነ ልጅን በአላህ ፍቃድ እንደምትገላገይ፣ አንቺ ላይም ምንም አይነት ችግር እንደማይፈጠር የሚያመላክት ነው። እንግዲህ ሁሉንም አላህ ነው የሚያውቀው። እንደዚህ አይነት ህልሞች ሲፈቱ ገይብን ማወቅን ሊመስል ይችላል። አንዳንድ ሰዎች ገይብን የሚያውቅ ወይም የሩቅ ሚስጥር የሚያውቅ አላህ ነው። ነገን የሚፈጠረውን ነገር የሚያውቀው አላህ ነው። ይሄ ህልም እውን ሊሆን ይችላል፣ እንደዚሁም ላይሆን ይችላል። ምክንያቱም የነቢይነት አንድ 46ኛ እጅ ነውና ማለት ነው፣ ቅርንጫፍ ነውና። እና ይሄ የህልም ጉዳይ ከአላህ ዘንድ የሚመጣ የሆነ ወሒ ነው፣ መለኮታዊ ራእይ ነውና አላህ እውን እንዲያደርገው ህልሙ ላይ ብቻ ተመርኩዞ መቀመጥ ሳይሆን እውን እንዲያደርገው በዱዓም ጭምር መተጋገዝ ያስፈልጋል። ማለት ከራስ ጋር ማለት ነው። ዱዓም ማድረግ፣ አላህ ይህን ነገር ኸይር የሆነውን ነገር ኸይሩን አድርገኸው መሬት ላይ አውርደኸው አሳየኝ፣ ሸርም ከሆነ ደግሞ ሸሩን ሳታመጣብኝ ከላይ ላይ ገለል አድርግልኝ፣ አንሳልኝ ብሎ ዱዓ ማድረግ ያስፈልጋልና አላህ ኸይር አላህ ያድርገው። አላሁ አዕለም።